ይህንን ልጅ ከልጅነቱ ጀምሮ አለቀው ያለ፣ አንዴ ወደ እሳት አንዴ ወደ ውሃ እየጣለ ሲያሰቃየው የነበረው ጋኔን ያለ ጾምና ያለ ጸሎት አይወጣም። አሁን እኛ እኔና እናንተ ከልጅነት ጀምሮ አለቅ ያለ ጋኔን የለብንም ወይ ነው? ኧረ ቆይ እኛ እናቆየው። ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥላት፣ መሽቶ ሲነጋ የምንሰማው ዜና፣ ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? መቼ ነው የሚቆመው የኛ ነገር? ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው። ለምንድን ነው ደሟ የማይቆመው? ክርስቶስ ብቻ ማቆም የሚችለው ደም አለ። እሱ ብቻ ማውጣት የሚችለው ጋኔን አለ። ያለ ጾም ያለ ጸሎት አይወጣም። እያንዳንዳችንስ በእውነት ከልጅነት ጀምሮ አለቅ ያለን አመል የለም፣ ሱስ የለም፣ ኃጢአት የለም፣ ልማድ የለም። በጨረቃ የሚነሳብን ምንድን ነው? ወጣቶች ማታ ማታ የሚጀምር ኃጢአት የለብንም? ማታ ማታ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ሰዓታት፣ ወደ ማህሌት፣ አንዴ ወደ ጭፈራ ቤት፣ አንዴ ወደ ጠበል፣ አንዴ ወደ መጠጥ፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ ወደ ውሃ ወደ እሳት ይጥለዋል የተባልነው እኮ እኛ ነን። ሞከርን ከስንት ልማድ ለመላቀቅ፣ ዘንድሮንማ እንደው ጌታ እባክህ ከዚህ አላቀኝ ብለን ታግለን ታግለን ዝተን ተመልሰን ያው ነው። ለምን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። ዶሮ እንቁላል ጣለች እና እኛ ጫጩት ነው የምንፈልገው። ጫጩት ለማግኘት ምንድን ነው ማድረግ ያለው? ማስታቀፍ፣ ከዛስ መጠበቅ ነው። አይ ግን ጊዜ ከማባከን ማንኪያ አምጥተን ብትሰብረው እንቁላል ጠብሶ መብላት ይቻላል። ጫጩት ይወጣል አይወጣም? ስለዚህ ልጆች በጥሰው ሊወጡት የሚገባ እንቁላል አለ በሕይወት ውስጥ ማለት ነው፣ መታገል ያለባቸው። ንስር ምን ያደርጋል መሰላችሁ? ጎጆውን የሚሰራው በእሾህ ነው። እንቁላሉን እሾሁ መሀል ያደርገዋል። ከዛ ያጫጩት ሰብሮ ሲወጣ ማለት ነው ምንድነው የሚጠብቀው ከውጭ? እሾህ። ሲወጋው እንዲህ ሲል ሲሸሽ፣ ሲወጋው እንዲህ ሲል ክንፉ እየጸና እየጸና ይመጣል። ልክ ክንፉ በደንብ መዘርጋቱን ሲያውቅ ምን ያደርጋል መሰላችሁ? ጎጆውን ያፈርስበታል። ጎጆውን እላዩ ላይ ሲያፈርስ ይበራል። እግዚአብሔርም እንደዚህ እንደ ንስር ተሸከምኳችሁ ይላል። በሕይወታችን መጥቶ የሚያፈርሳቸው ጎጆዎች አሉ። እንድንበር። ኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እነዚህ ሰዎች ገለውና እንዴ ያልደመርኩትም ነበር እንዳትሉ። እና ጾምን ቁጥሩ ብዙ ነው፣ እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድነው?
ጥጋብ ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ብናለቃቅስ ብንንፈራፈር ታጾመናለች። ፈርታን ነው እንጂ ምዕመናን እድሜ ልክ ብንጾም ደስ ይላታል። ምክንያቱም አሁን አንድ ሰው ይላል ቅዱስ ዮሐንስ አፈወርቅ፣ አንድ ሰው አንድ ቤት ውስጥ ተቆልፎብህ ለጥቂት ለአንድ ሳምንት ሳትበላ ሳትጠጣ ቆይና ስትወጣ ትልቅ ህንፃ ይሰጣል ቢባል ይስማማል አይስማማም? ኧረ እንኳን ህንፃ ኮንዶሚኒየም ይሰጣል ቢባል ይስማማል አይስማማም? አንጀቱ እስኪጣበቅ ድረስ ምን ይላል? ምን እያሰበ ህንፃው። መንግስተ ሰማያት ለመውረስ ሰው እድሜውን ሙሉ ባይበላ ያዋጣዋል አያዋጣው? ያዋጣው። ግን ቤተ ክርስቲያን እድሜ ልክ ጹሙ ብትለን እንደምናምፅ ስለምታውቅ እያረሳሳች አሁን ተፈታ። ልክ ሕፃን ልጅ ይችን ጉረስና የመጨረሻ ትላለች አይደል? እንዲህ እንደው ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ቤተክርስቲያን እንደዚህ ነች። ለነፍሳችን ነው የምታስበው። ብናጉረመርምም ታጾመናለች እንደሚጠቅመን ስለምን። በጣም የሚገርማችሁ አንድ ሰው በጣም የመጨረሻ ህመም ላይ ቢሆን መድኃኒት እየወሰደ ጹም አይባልም አይደለም። ህመሙ ግን ለሞት የሚዳርግ ከሆነ የማይተርፍ መሆኑን ስታውቅ ቤተክርስቲያን እስኪሞት ድረስ ይጹም ትላለች። እስኪሞት ያማረ ያማረውን ይብላ አይደለም፣ ምን ይበል? ይጹም። ትንሽ ስንቅ ቢያቆይ ለራሱ ማለት ነው። መንፈሳዊ ለስጋውያን ግን ሐዘን ለአብዳን ወትፍሲት ለጠቢባ ይላል ቅዱስ ያሬድ። ለሰነፎች ሐዘን ነች ጾም። ጾም በገባ በአንድ ቀኑ እኮ ሊፈታ ስንት ቀን ቀረው የሚሉ ሰዎች አሉ። እና አውቆ ለመጾም ይርዳል። የምንፈልገውን መልካም ነገር አናደርግም፣ የማንፈልገውን ክፉ ግን እናደርጋለን። መተው እያማረን ልንተወው ያልቻልነው ኃጢአት አለ። እንዴት እንላቀቅ? ሞከርን፣ ዛትን። አዲስ ዓመት በመጣ ቁጥር ዘንድሮ ብለን ጽፈናል፣ ዝተናል። ስንት ሰው እኮ ሲጋራውን ሰብሯል። ስንት ሰው መጠጡን ደፍቷል። ተመልሶ ወደ ኃጢአት ይመለሳል። ለምንድን ነው? ለምን አቃተው? ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም።